እንዴት ናችሁ? የተወደዳችሁ ቅዱሳን ደህና ናችሁ? ሁሉ ሰላም ነው? የጌታ ስም ለዘላለም ይባረክ። የረዳን ያገዘን ዛሬም በፊቱ እንድናይ ድል የሰጠን እሱ ነውና ለዘላለም ስሙ ይባረክ። አሜን። ዛሬ በፊታችሁ የመጣሁት ያው ከእግዚአብሔር ቃል አንድ ክፍል ለማካፈል ነው። ወንድሞች ያው ሴቶች ወንዶች ልትሆኑ ትችላላችሁ። ሁላችሁም ያው በዚህ ምድር ያለ ነገር ሁሉ ጊዜያዊ ነው፣ አላፊ ነው ማለት ነው። ስለዚህ ሰው ልጅ ዋጋ ሰጥቶ ሊኖርለት የሚገባ አንድ ዓላማ አለ። እርሱም የሰው ልጅ መዳን ስለ ኢየሱስ ክርስቶስ ወንጌል ነው። ስለዚህ የሰማነውና ያየነው ሁሉ እንናገራለን ይላል ዮሐንስ ሐዋርያው። ስለዚህ ልክ እንደዚሁ እኛም የቀመስነውን ያገኘነውን በክርስቶስ የተረፈልንን ስለዚህ የበዛልን ምሕረት በጎነቱን ልንናገር የተጠራን ስለሆነ አንድ የጌታን በጎነት አንድ ክፍል ብቻ አንብቤ በዛ ርዕስ ላይ focus አድርጌ የተወሰነ ነገር ብናወራ share ባደርጋችሁ ደስ ይለኛል። ተባረኩ። ስለምትከታተሉኝ በጣም አመሰግናለሁ። አነባዋለሁ። ስለዚህ ይህን ሀሳብ ላካፍላችሁ የወደድኩበት ክፍል ርዕስ እርስ በእርሳችሁ ከልባችሁ አጥብቃችሁ ተዋደዱ የሚል ይሆናል ማለት ነው። ይህን የተወደደ ቃል ክፍል የምናገኘው የአንደኛ የጴጥሮስ መልእክት ላይ ነው። ምዕራፍ 1 ቁጥር 22 እስከ 25 ባለው ክፍል ሀሳቡ ባይዜ እስከ ምዕራፍ 2 እስከ 12 ቁጥር ድረስ ይዘልቃል። ብዙ ሰዓት ስለማይኖረን ግን ከ22 እስከ 25 ባሉ ቁጥሮች ብቻ ውስን የሆነ ነገሮችን እናነሳለን። በቀጣይ ክፍል አድርጌ ሌላ ጊዜ ጌታ ጊዜ ከሰጠን share አደርጋችኋለሁ ማለት ነው። ቀጥታ አነባዋለሁ። ስለዚህ አብረን ማንበብ እንድንችል አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 25 እስከ 22 እስከ 25 ያለውን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁንም አጸንታችሁ እርስ በእርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩም ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ይላል። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። እደግመዋለሁ። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ይላል። ሃሌሉያ! ኢየሱስ ጌታ ነው። በዚህ ክፍል ላካፍላችሁ የወደድኩት ምንድን ነው? ስለ አጥብቆ ለመዋደድ ጌታ ኢየሱስ ክርስቶስም በዚህ ምድር በነበረ ጊዜ ሲያስተምር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብም ውደደው፣ ባልንጀራህንም እንደ ራስህ ውደደው ይላል። ስለዚህ እግዚአብሔርንም ሰዎችም ይህ ክፍል ላይ የመጀመሪያው የኢየሱስ ክርስቶስ ደቀ መዝሙር የነበረ ተከታይ የነበረ the first disciple of Jesus is Peter ይላልና ጴጥሮስ ምክንያቱም ከዚህ ከክርስቶስ ያገኘውን ፍቅር ከክርስቶስ ያገኘውን መዋደድ ስለዚህ እኛም ቅዱሳን መሃል ላይ በጌታ በኢየሱስ ክርስቶስ አምኖ በዳኑ ሰዎች መሃል ላይ በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ያልተቀበለ ሰው ይሄ የተጻፈው በጌታ በኢየሱስ ክርስቶስ አምኖ ድኖ ስለዚህ እግዚአብሔር ደግሞ በውስጣቸው የሚፈልገው ስለዚህ እርስ በእርሳችሁ በቅዱሳን መሃል በጌታ በኢየሱስ ክርስቶስ አምኖ በዳኑ ሰዎች መሃል ላይ ከልባችሁ ይላል፣ ከልብ አጥብቃችሁ ተዋደዱ ይላል። ተዋደዱ። ይህቺ ትእዛዝ ናት። ስለዚህ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 እስከ 35 ስታነቡት ይሄን ነው። ይህን አዲስ ትእዛዝ ሰጥቻችኋለሁ ይላል ማለት ነው። እርስ በርስ ምን እንድንሆን ማለት ነው? እንድንዋደድ። ስለዚህ አንዱ ርዕስ አድርጌ ወይም ዛሬ እንድናወራባት share ላደርጋችሁ ያሰብኩበት ምክንያት ይህ ነው ማለት ነው። ምክንያቱም ምን ስለሆነ የጌታ ትእዛዝ ስለሆነ ማለት ነው። ሰዎች ደግሞ ብዙዎቻችን ያው እንግዲህ ጌታ ይርዳንና ስጋ ለባሽ እንደመሆናችን መጠን በብዙ ራስ ወዳድነትና በብዙ competition በብዙ እንትን እናያለን ማለት ነው። ስለዚህ እግዚአብሔር ግን በዋናነት መጀመሪያ ከእግዚአብሔር ጋር ቀጥሎ ደግሞ ከሰዎች ጋር አይደል vertically horizontally ያለውን ይህን እግዚአብሔር የሚፈልገው ነገር ነው ማለት። ስለዚህ ባልንጀራችንን እንደ ራሳችን አጥብቀን ከልባችን መዋደድ ያስፈልገናል ማለት ነው።
ስለዚህ ይሄ ትእዛዝ ነው ማለት ነው። ሁሉንም ሰው መውደድ ያስፈልጋል ማለት ነው። ምንም ከሱ የምታገኙትን ጥቅም focus ሳታረጉ፣ ብሔሩን፣ የተለያየ ነገር ሳታረጉ ሰው በመሆኑ ብቻ። ምክንያቱም ለሰው ልጆች ሁሉ ነው ጌታ ኢየሱስ ክርስቶስ ዋጋ የከፈለው። የሰው ልጅ ሆኖ ከእግዚአብሔር ጋር አይደለ ሙት የነበር ነው አይደለ? በአዳም የመጣው ነው ሙት፣ በበደላችሁ ሙታንና ኃጢአተኞች ነበራችኋል። ኢየሱስ ክርስቶስ ግን ከእርሱ ጋር ምንን ሰጠ? ሕይወትን ሰጠ፣ የዘላለም ሕይወት። ይህ ሕይወት ደግሞ በዋናነት እዚህም ከታች ይለዋልና የጌታ ቃል ግን ለዘላለም ይኖራል፣ በወንጌልም የተሰበከላችሁ ቃል ይህ ነው ማለት ነው። ስለዚህ ወንጌል ባይዜ ስለምንበላው፣ ስለምንጠጣው፣ ስለምናገኘው መኪና ምናምን አይደለም፣ ስለ ሰው ልጅ መዳን ነው ኢየሱስ ዋጋ የከፈለው ባይዜ። ስለዚህ ይህ በዋናነት ሊሰመር የሚገባ ነገር ነው ማለት ነው። ስለዚህ እግዚአብሔር በጣም ከኛ አጥብቆ የሚፈልግ ነገር ምንድን ነው? እርስ በርስ ክርስቲያናዊ በሆነ መዋደድ፣ በጥቅም አይደለም፣ mutual relationship አይደለም፣ ግን በጌታ በኢየሱስ ክርስቶስ አንድ አካል ስላደረገ ነው ማለት ነው። ስለዚህ ራሱን የቤተ ክርስቲያን ራስ አድርጎ ደግሞ ቤተ ክርስቲያን በተለያዩ ጸጋ ደግሞ እኛን ምናዎች አድርጎ ማለት ነው አካሎች አድርጎን ማለት ኦርጋን አድርጎን ማለት። ስለዚህ እዚህ ጋር ይላል ማለት። ስለዚህ በጣም serious ነው የምታዩ ልብ ይላል። እንደ physical ሰውነታችን በምናይበት ጊዜ ልብ ወሳኝ ነገር ከልብ ይላል። ስለዚህ ልብ ለሙሉ ሰውነታችን center የሆነ ነው። ሁለተኛ ልባችን በደቂቃ እስከ 72 አለ ከ100 እስከ 60 ባለው beat አድርጎ ኦክሲጅን nutrient ኦችን ለእያንዳንዱ specially ለ brain ወይም ለአእምሯችን ለእያንዳንዱ ክፍል ማደርስ ቢሆን እያንዳንዱ function መስጠት አይችልም ማለት ነው። የልብ ጉዳይ serious ነው፣ physical በሆነ በሰውነታችን ላይ ማለት። ስለዚህ መጽሐፍ ቅዱስ በብዙ ቦታ ልብ፣ አእምሮ ያለው ስለዚህ ነገሮች ያነሳል ማለት። ስለዚህ serious ማለት በልብ ብቻ አይቆምም፣ እንደው ምን አድርጓችሁ አጥብቃችሁ ተዋደዱ ይላልና የጌታ ክብር ለጌታ ለኢየሱስ ክርስቶስ ይሆን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ከዚህ ክፍል አንድ አነሳለሁ። ቁጥር 23 ላይ እንዲህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል ማለት ነው። ስለዚህ እዚህ ጋር ስለ ዳግመኛ ውልደት ጥቂት ማውራት አለብኝ ብዬ አስባለሁ። ዳግመኛ ውልደት ማለት ሰው ልጅ አሁን ያለውን መልክ physical መልክ ከእናቱና ከአባቱ ይወርሳል ማለት ነው። ይወርሳል ማለት ነው። ግን ይሄ መልኩ ምንድነው? ወይም አዳማዊ ባህሪ ወይም ስጋ flesh የምንለው የሰውነት እንትናችን ይዛል ማለት ነው። ስለዚህ ስለ ዳግመኛ ውልደትም መጽሐፍ ቅዱስ ላይ ዮሐንስ ወንጌል ላይ ምዕራፍ 4 5 4 አካባቢ ላይ ኒቆዲሞስ የሚባል በጣም በአይሁድ የታወቀ አይደለም ጠዋት ምክንያቱም ከክርስቶስ ጋር ያለውን ንግግርና ህብረት ሰው እንዳያውቅበት በሌሊት መጥቶ ኢየሱስ ዳግመኛ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም ስለው እንዴት ዳግመኛ ወደ እናቴ ማህፀን ገብቼ ነውን አለ። ጌታ ኢየሱስ ክርስቶስን ሲመልስ እንዲህ አለ፣ ኢየሱስ አንተ የአይሁድ መምህር ሆነህ ሳለ ይህን እስካሁን አታውቅምን አለ ማለት ነው። ስለዚህ ሰው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። ስለዚህ መጀመሪያ በጌታ በኢየሱስ ማመን፣ ከዛም ዳግመኛ መወለድ ማለት ዳግመኛ መወለድ ማለት። ስለዚህ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር ሲመጣ ምንም አይነት አዳማዊ እንትን ሳይኖር ከራሱ በመንፈስ ከእግዚአብሔር ተወለደ ማለት ነው። ስለዚህ እኛም ከውሃና ከመንፈስ ከራሱ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፈቃድ አልተወለዱም። ይህ ውስጠኛ ማንነታችን፣ ይህ ዘላለማዊ ማንነታችን፣ ይህ ፊት ለፊት የምናየው ማንነትማ በተበደበለት አይደለ 60ና 70 ዓመት ይኖራል፣ ተመልሶ አፈር ይሆናል ማለት ነው። ይህ ውስጥ የተወለደው ውስጠኛ ማንነታችሁ ይላል ጳውሎስም ሲናገር ለኤፌሶን ሰዎች በውስጥ ማንነታችሁ ትጠነክሩ ዘንድ ይላል። የውስጥ ልብና ሳምባ እንዲጠነክር አይደለም፣ ለዛ physical exercise መስራት። ኢየሱስ ጌታ ነው። ለውስጥ ማንነት ዳግመኛ የሚወለደው ማለት መንፈሳዊ ማንነት አለ ውስጥ ቀጥታ ጌታ ኢየሱስ ክርስቶስ የሚመስል ማንነት ማለት ነው። ይህ በስጋ የሚመራ አይደለም ማለት ነው። የሰው ሁለንተና አይደለም መንፈስ፣ ስጋ፣ ነፍስ ምን ነገሮች አሉ ማለት ነው። ስለዚህ መንፈስና ስጋም እርስ በርስ ምን ይሆናሉ? ይቃወማሉ ማለት ነው። አብዝመን መንፈሳዊ ነገር በተመገበን ቁጥር የሚፈረጥመው መንፈሳዊ አስተሳሰባችን፣ መንፈሳዊ ነገራችን ነው። ስጋን ባበዛን ቁጥር የስጋ ፍሬዎች በሕይወታችን ይገለጣሉ ማለት ነው። ስለዚህም ነው ይህን ስጋ ክፍል ሲናገር ምን ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩም ይጠወልጋል፣ አበባውም ይረግፋል። ስለዚህ physical የሚኖረን ነገር economical በሉት፣ በሰውነታችን ያለው መልክ በሉት always always change ላይ ነው ያለው፣ ይለወጣል። አፈር ነውና ወደ አፈር ግባ እስኪባል ድረስ ማለት ነው።
ስለዚህ ይህ ነገር የሚጠፋ ነው። ስለዚህ ማግኘት፣ ማጣት፣ በሀብት ማማር፣ እነኚህ ነገሮች physical የምናያቸው ነገሮች ሁሉ እንደ ሳር አበባ ነው ይላል። ዛሬ ታይቶ ነገ የሚጠፋ ማንነት ነው ማለት ነው። ግን ጌታ ኢየሱስ ክርስቶስ ለውስጠኛው ማንነታችሁ ነው ዋናው የሞተው ማለት ነው። ይህ ሰውነታችሁ ስለዚህ ማደሪያ ነው። ስለዚህ የኢየሱስ ክርስቶስ ማደሪያ ሲያደርግ ለዚህም ሰውነት ያለው ነገር አለ። ግን የእግዚአብሔር ዋና concern እዚህ ምድር ላይ ብቻ ተሳክቶልን እንዲኖር አይደለም። እንደዚህ ይላል። ለዚህ የጌታ ቃል ግን ለዘላለም ይኖራል። ይህ በውስጣችሁ ዳግመኛ የተወለዳችሁ ነገር ህይወታችሁ፣ መንፈሳችሁ ምንድን ነው? ዳግመኛ የተወለደው የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ማለት። ስለዚህ በወንጌል የተሰበከነው ቃል በስጋ እንድንኖር በስጋ ሁሉ ሰው የሆነ ሰው ሁሉ ይሰራል፣ ይከናወንለታል አይደል? ጥረ ግረ ብላ የሚለው ለሁሉም ይሰራል ማለት ነው። ነገር ግን ቅዱሳን በጌታ በኢየሱስ አምነን የዳንን ሰዎች ከዚህ ያለፈ በርቶልናል አይደል? የዘላለም ሕይወት የሚባል ነገር በጌታ በኢየሱስ ማመን የሚገኝ፣ ስለዚህ ዳግመኛ በመወለድ ደግሞ የመንግስቱ ወራሽ የምንሆንበት ማለት ነው። ኢየሱስ ጌታ ነው። ስለዚህ ዋና መጨነቅ ያለብን ለዚህ ነው ማለት ነው። ሰዎች ወደዚህ እውነት እንዲመጡ እንዲድኑ የእግዚአብሔር ዓላማ፣ የእግዚአብሔር ኃይል ሰዎችን ምን ለማድረግ ነው? ለማዳን ነው ይላል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ይህን ጌታ ያላገኛችሁ፣ እዚህ በመንፈሳችሁ ዳግመኛ ያልተወለዳችሁ ሰዎች ራሳችሁን እንድትጠይቁ እፈልጋለሁ። ዳግመኛ ተወልደዋል። እውነት ከእግዚአብሔር ከመንፈስ ከራሱ ከእግዚአብሔር ተወለዱ ይላል መጽሐፍ ቅዱስ። ስለዚህ ትልቅ ነገር ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህን ያበራልን ጌታ ይባረክ። ስለዚህ ቅዱሳን አንድ እንድናደርግ የምፈልገው ነገር ምንድን ነው? ስለዚህ ይህ ዳግመኛ የተወለደ በጌታ ያመነ ዳግመኛ የተወለደ እያለ ይቀጥላል ማለት ወደ ምዕራፍ 2 ቁጥር 1 ላይ ስትመጡ ማለት እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዘኝነትም ቅናትንም ሐሜትንም ሁሉ አስወግዱ። ሐሜት፣ ግብዘኝነት፣ ይህ ቦታን መምሰል፣ ነቢይም ነቢያት ሲያገኝ ነቢያት፣ ዘማሪ ሲያገኝ ዘማሪ አይደለም። እኛ ኢየሱስ ክርስቶስ ባይዜ ኢየሱስ ራሱን እንድንመስል ነው የሰው ልጅ አርአያ ሆኖ የመጣልን እንጂ ሰውን እንድንመስል አይደለም። By the way ስለዚህ ፍጹም ኢየሱስን እስከ መምሰል ድረስ ምን እያለ እየተሞላን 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 ልክ የልጁን መልክ እስክንይዝ ድረስ እያደግን እንሄዳለን ማለት እስከ ፍጹም ሙላት ይለዋል መጽሐፍ ቅዱስ ኤፌሶን ላይ። ስለዚህ ጌታ በኢየሱስ ክርስቶስም ለዛ ያብቃ። ኢየሱስ ጌታ ነው። ስለዚህ ይህን ሁሉ ተከፍሎ ዳግመኛ የተወለደ ሰው ደግሞ ያለውን ነገር አንዳንድ ነገር እናወራ። እናንተ ግን ይላል በጌታ በኢየሱስ ክርስቶስ አምኖ ዳግመኛ የተወለደ ሰዎች ማለት ነው። እናንተ ግን እንደ ሕያዋን ድንጋዮች ሁሉ በኢየሱስ ክርስቶስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ከቅዱሳን ሁሉ ጋር መንፈሳዊ ቤት ለመሆን ተሰሩ። ስለዚህ መጽሐፍ ቅዱስ ላይ ስለ መንፈሳዊ መስዋዕት ልዩ ልዩ መንፈሳዊ መስዋዕቶች መጽሐፍ ቅዱስ ያስተምራል። ለምሳሌ በአዲስ ኪዳን ላይ የመጀመሪያው ይሄ ቅድም እንደ ሳር አበባ ይጠወልጋል ይጠፋል ያልነው ሰውነታችን አንዱ ለእግዚአብሔር የምንሰጠው ነው ማለት ነው። ሮሜ ምዕራፍ 12:1 ላይ አይደለ? የዚህ ሰውነታችሁን ለእግዚአብሔር ስጡ አሳልፋችሁ፣ ይህም ለአእምሯችሁ የሚመች ምናችሁ ነው? አገልግሎታችሁ ነው። ስለዚህ መጀመሪያ የምንሰጠው ነገር ምንድን ነው? ሰውነታችን ነው። ምክንያቱም የእኛ ሰውነት በአዲስ ኪዳን ምንድን ነው? በመንፈስ ቅዱስ አማካኝነት የእግዚአብሔር ማደሪያ ስለሆነ ማለት ነው። ስለዚህ ሌላም ሌላ ያለንን ነገር እንሰጣለን። እኛም የክርስቶስ ስለሆነ ያለን ነገር ለክርስቶስ እንሰጣለን። ስለዚህ በአዲስ ኪዳን አብዛኛው ሰው ካህናት ይለዋል፣ ወደ ታች አነባዋለሁና ስለዚህ እነኚህ ነገሮችን ሌላው ኢየሱስ ክርስቶስ ዋጋ ከፍሎ ከምን ወዴት እንዳመጣን የሚያሳዩ ነገሮች አሉ። ለምሳሌ እናንተ ቀድሞ ወገን አልነበራችሁም ይላል፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ ሃሌሉያ! ኢየሱስ ስለተመረጠ የተመረጣችሁ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። ኢየሱስ ጌታ ነው። ኢየሱስ ያን ሁሉ ከፍሎ አድኖ ዝም ብሎ አይደለም። ኢየሱስ ጌታ ነው። ከጨለማ ሞት ውስጥ ከነበረ ኖር ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ደግሞ በኢየሱስ ክርስቶስ የተከፈለልን ዋጋ በጎነቱን እንድንናገር ኢየሱስ ጌታ ነው። አንዱ በዚህ ሚዲያ በተገኘው በቲክቶክ በማንኛውም አማራጭ የእሱን በጎነት እናገራለን። ምክንያቱም ከቀመሳችሁት ልታወሩት የሚገባ ነገር ነው። ሰዎችን ሌላ ምንም እዚህ ምድር ላይ ሊጠቅም የሚችል ነገር የለም። ብዙ ነገሮች ጥቅማቸው ገደብ አለ። ብዙ የምታገኛቸው ነገሮች ይጠፋሉ፣ ይመጣሉ።
በመከራችሁ፣ በውድቀታችሁ፣ በነገር ሁሉ ሁሌ ከጎናችሁ ሊረዳ የሚችል አንድ አለ። እሱ በሚገጥማችሁ ፈተናዎች ሁሉ እንኳን አይደለ እናንተን ሊረዳ በፈተና የተፈተነ ይላል መጽሐፍ ቅዱስ። ሃሌሉያ! የሚገርም አምላክ ነው ያለን ጌታ ኢየሱስ ክርስቶስ በዚህ ምድር ሰው ሆኖ የመጣው ለዚህ ነው። By the way ሰው ስለሆነ እናቱ በኩል ዝምድና ሊፈጥረን አይደለም፣ ሰው። ስለዚህ ቢደክማችሁ ብትወድቁ በአብ ዘንድ ጠበቃ አለ። ኢየሱስ ጌታ ነው። ሰው የሆነ ኢየሱስ አለ ስላንተ የሚማልድ የዘላለም ሊቀ ካህን። በምድር ደግሞ የእሱን በጎነት ልናወራ ለየሱ አምባሳደሮች ሆኖ አስቀምጧል። ስለዚህ እናወራለን፣ ስለ እግዚአብሔር መንግስት እንናገራለን። ኢየሱስ ጌታ ነው። ስለዚህ ለሰው ልጅ ከኢየሱስ ክርስቶስ የሆነ ተስፋ የለም። ሃይማኖት ጥላ ሊሆን አይችልም። እውቀት ጥላ ሊሆን አይችልም። የፈለገ ልትማር ትችላለህ። የፈለገ እውቀት ሊኖር ይችላል። ገደብ አለው። እውቀትን ያለህን ሁሉ የማይችልበት ጊዜ ይመጣል። ነገር ግን አንድ ነገር አለ። እርሱ ለዘላለም ሕያው ነው። ትላንትናም ዛሬም አይቀየርም። ኢየሱስ ጌታ የሚገርም አምላክ ነው ያለው። ስለዚህ የእግዚአብሔር እውነት የሚቀየር እውነት አይደለም። ስለዚህ እነ ፓስተር ዴቭ እንዳሉት ያው faith ኡንና ፊዚክሱን ማግኘት ያስፈልጋል። ስለዚህ በዚህ በጌታ በኢየሱስ ክርስቶስ ማመን ይሆንላችሁ። You have to trust on God። ኢየሱስ ጌታ ነው። በእርሱ የሚያምን አያፍርም ይላል መጽሐፍ ቅዱስ። በጌታ በኢየሱስ የሚያምን አያፍርም። ይህን ስም የሚጠራ ሁሉ ይድናል። ኢየሱስ ጌታ ነው። ስለዚህ ህይወታችሁን በዚህ ጌታ ሙሉ፣ ነገራችሁን በዚህ ጌታ ሙሉ፣ አካሄዳችሁን ከእግዚአብሔር ጋር አድርጉ። ስለዚህ በምድር በሚታይና በሚበላና በሚጠጣ ብቻ ባይሆን መልካም ነው። ወዳችኋለሁ። ሌላ ቪዲዮዎችን ከተቻለ ቀጣይ ልሰራ እችላለሁ። ስለዚህ comment ካላችሁ ምን ካላችሁ አድርጉኝ። በጌታ ወንድማችሁ አብርሃም ነኝ። ያው ጌታ የቀመስነውን እውነት አይደለም ሐዋርያት እንደተናገሩት ያየነውን የቀመስነውን እናወራለን። ምክንያቱም የኢየሱስ ክርስቶስ ምስክሮች ነንና። ስለዚህ እኛም ዛሬ የኢየሱስ ደቀ መዛሙርት የኢየሱስ ምስክሮች እኛ ነን። በዚህ ምድር ያለን ለሰዎች የእግዚአብሔር መንግስት አምባሳደር ሆነን የክርስቶስን በጎነት